አርሴማ ቅድስት ቅድስት ወሰማዕት።
መስከረም 29 ቅድስት አርሴማ ሰማዕትነትን የተቀበለችበት ታላቅ ቀን ነው። እንኳን አደረሰን፣ በረከቷ ይድረሰን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሐዱ አምላክ አሜን። መስከረም 29 ሰማዕቷ ቅድስት አርሴማ ዕረፍቷ ነው። ከእርሷም ጋር ያሉ 27 ሰማዕታት አብረው ተሰይፈዋል። የቅድስት አርሴማ አባቷ ቴዎድሮስ ከሌዋውያን ከኃያላን ነገስታት ወገን ሲሆን እናቷ አትኖሲያ ደግሞ ከጳጳሳት አለቆች ወገን ናት። ወላጆቿ በሃይማኖት በምግባር ያጌጡ በበጎ ትሩፋት የተመሰገኑ ደጋግ ቅዱሳን ናቸው። በጾም በጸሎት በምጽዋትና አስራት በኩራት በማውጣት በመንፈሳዊ ስራ ሁሉ እየተጉ ቢኖሩም ነገር ግን እስከ እርጅናቸው ዘመን ድረስ ልጅ ስላልነበራቸው ያዝኑ ነበር። እናቷ ቅድስት አትኖሲያ እንደ ነቢዩ ሳሙኤል እናት ሐና ጠዋት ማታ ወደ ቤተ ክርስቲያን በመሄድ በእግዚአብሔር ፊት ታለቅስ ነበር። እግዚአብሔር የባሏን ፍቃድ ይፈጽምላት ዘንድ ወደደና የቂሳርያውያን ሊቀ ጳጳስ ልድያኖስን ስለ እርሷ ይጸልይላት ዘንድ አዘዘው። ሊቀ ጳጳሳቱም ስለ ቅድስት አትኖሲያ ጸለየላት። እግዚአብሔር አምላክም የሊቀ ጳጳሳቱንና የቅድስት አትኖሲያን ጸሎት ሰምቶ መልካም እጅግ ያማረችን ሴት ልጅ ቅድስት አርሴማን ሰጣት። እናቷም እየተንከባከበች አሳድጋት እድሜዋ ከፍ ሲል አምላክን በወለደችበት በእመቤታችን ስም ወደ ተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ቅድስት አርሴማ ወጣት በሆነችበት ጊዜ ወላጆቿ ባል ያጋቧት ዘንድ ወደዱ። ነገር ግን እርሷ ይህንን ፈጽሞ አልወደደችምና ወላጆቿን እኔ የሰማያዊ የክርስቶስ ሙሽራ ነኝ እንጂ ምድራዊ ሙሽራ አይደለሁም አለቻቸው። ቅድስት አርሴማ ከእርሷ በፊትም ሆነ ከእርሷ በኋላ በመልክና በውበት የሚመሳሰላት የለም። ይህን ዓለም እንደ ትቢያ በመቁጠርና ፈጽሞ በመናቅ ጌታችንን ከተከተሉት ቅዱሳን ደናግል እንስት ውስጥ በመልክና በውበት ቅድስት አርሴማን የሚመስል የለም። አምላክን ከወለደች ከእመቤታችን በቀር የሚበልጣት ማንም የለም። እርሷም በምግባር በሃይማኖት ያጌጠች፣ በመንፈሳዊ ተጋድሎ የበረታች፣ በትሩፋት የበለጸገች ናት። ብሉይን ከሐዲስ አጠናቃ ተማረች። የሀገሮችንም የሮማንያን፣ የጽራዕን፣ የሶርያን፣ የሊቅያን ቋንቋዎችን ታውቅ ስለነበር ቅዱሳን መጻሕፍትንም ወደ ተለያዩ ሀገራት ቋንቋዎች ትተረጉማለች። ቅድስት አርሴማ 15 ዓመት በሆናት ጊዜ ከሃዲው ዲዮቅልጥያኖስ ሰይጣንን አስቶት ነገሰ። ይኸውም ከሃዲ ንጉሥ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እየሄዱ ጭፍሮችን አዘዘ። ያገኛትንም ውብ የሆነች ሴት መልኳን ስለው ያመጡለት ዘንድ ሰዓሊዎችንም አብሮ ላከ። የተላኩትንም ሰዎች ወደ ሮሚ ሀገር በደረሱ ጊዜ ቅድስት አርሴማ ያለችበት የደናግል ገዳም አገኙ። ወደ ገዳሙ ገብተው ቅድስት አርሴማን አይተዋት በመልኳ ማማር እጅግ ተደስተው ለንጉሥ ሚስት የምትሆን ይህች ናት ብለው መልኳን በስዕል ቀርጸው ለንጉሥ ላኩለት። ንጉሥም ስዕሏን በተመለከተ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ ይመጡ ዘንድ ሕዝቡን ይጠሩላቸው ዘንድ ወደደ። ነገስታቱና ወደ መኳንንቱ ሁሉ ላከ። በገዳሙ ያሉ ደናግልም ይህን በሰሙ ጊዜ እጅግ አዝነው አለቀሱ። ድንግልናቸውንም እንደጠበቁ ያገለግሉ ዘንድ እግዚአብሔርን እየለመኑት ከገዳሙ ወጥተው ወደ ንጉሥ ድርጥያኖስ የግዛት አገር ወደ አርማንያ ደረሱ። በዚያም በምድረ በዳ ዋሻ ውስጥ ተቀምጠው ቁጥራቸውን 75 ወንዶችና 39 ደናግል ሴቶች ነበሩ። በዋሻውም ውስጥ በረሃብና በጥም እየተቸገሩ ተቀመጡ። ንጉሥ ዲዮቅልጥያኖስ ቅድስት አርሴማን ፈልጎ ባጣት ጊዜ እጅግ ቢያዝንም ነገር ግን ቆይቶ አርማንያ እንዳለች ሰማ። እርሷንም ይዞ ይልክለት ዘንድ ወደ አርማንያው ንጉሥ ድርጣኖስ መልእክት ላከ። ድርጣኖስም ለጣዖት የሚሰግድ ፀሐይና ጨረቃን የሚያመልክ ነው። በሰው እጅ የተጠረቡ እንጨቶችንና ድንጋዮችንም በቤቱ አስቀምጦ አማልክት እያለ በመጥራት እንደ አምላክ ያመልካቸው ነበር። በውስጡም ሰይጣን አድሮበታልና የእርሱን ጣዖት ሕዝቡም እንዲያመልኩለት ያስገድዳቸው ነበር። ክርስቲያኖችንም እያሰረ በመግረፍ ያሰቃይ ነበርና ቅድስት አርሴማ በዋሻ ውስጥ ሆና አንዱ መኮንን ክርስቲያኖችን በመግረፍ ሲያሰቃይ ታየዋለች። ስለ ሰማዕታቱም ወደ እግዚአብሔር ስትጸልይ የብርሃን አክሊል የያዙ ቅዱሳን መላእክት ሰማዕታቱ ሲሰጣቸው አየች። ይህንንም ታላቅ ምስጢር ባየች ጊዜ አቤቱ አምላኬ ሆይ ስለ ስምህ እኔንም ሰማዕት እሆን ዘንድ እርዳኝ አለች፣ ለመነች። ከዚህም በኋላ ወደ ሰማዕቱ ዘንድ ስትሄድ መኮንኑ አያት። ከመልኳ ማማር የተነሳ ደነገጠና እመቤቲቱ ሆይ እዛው ባለሽበት ሆነሽ ተዋቸው ብትይኝ ፈትቼ ለቃቸው ነበር።
አንቺ ከዚህ ከመምጣት አያስፈልግሽም አላት። ቅድስት አርሴማም እኔም የእነዚህን ሰማዕታት መከራን እሸከም ዘንድ እወዳለሁ፣ የእነርሱንም የክብር አክሊል አገኝ ዘንድ እሻለሁ አለችው። እርሱም እመቤቱ ሆይ አንቺስ ከመንግስት አዳራሽ ውጪ መኖር አይገባሽምና ለምን ይህንን ከንቱ ነገር ሞትን ትወጃለሽ? አላት። ቅድስት አርሴማም የጎሰቆልክ ጤልሞስ ሆይ ለእኔስ ሰማያዊ ንጉሥ በመንግስቱ አዳራሽ አዘጋጅቶልኛል አለችው። ከዚህም በኋላ መኮንኑ ሰማዕታቱን ከእስር ቤት ጣላቸውና ቅድስት አርሴማን ግን ከአጃቢዎቹ ጋር በክብር አስቀምጦ ምግብ መጠጡን አዘጋጅቶላት፣ እርሷ ግን ለሰማዕታቱ ስለ ሰማያዊ ስጦታቸው ትነግራቸው ነበር እንጂ ምግብ አልቀመሰችም። ከሃዲው መኮንኑም ቅድስት አርሴማን እሺ ብለሽኝ አንቺን ካገባው በቤቴ ያለሁት ሚስቶችን ሁሉ አባርሬ አንቺን ብቻ ሚስቴ አድርጌ እስከ ዕለተ ሞቴ ድረስ እኖራለሁ። በዚህም በትላልቅ አማልክቶቼ ስም እምልልሻለሁ ብሎ መልእክተኛ ላከባት። ቅድስት አርሴማም መልእክተኞቹን መጻሕፍትን እየጠቀሰች የዓለምን ከንቱነትንና ክርስቶስን ፍቅር አስተማረቻቸው። እርሷም የእግዚአብሔርን ቃል ስትነግራቸው ልባቸው እየተቃጠለ ያለቅሱ ነበር። እነርሱም ቃልሽ አምነናል፣ ጸሎትሽ ኃይል ይሁነን አሏት። መኮንኑም የቅድስት አርሴማን መልስ በሰማ ጊዜ በታላቅ ቁጣ ሆኖ ሰማዕቱን ይዞ በማሰቃየት የበላዩ ወደ ሆነው ወደ አርማንያው ንጉሥ ድርጣኖስ ዘንድ እንዲወስዷቸው አዘዘ። የአገሩ ሰዎች ቅድስት አርሴማ ሰማዕት ትሆን ዘንድ ፈቅዳ ወደ ንጉሥ ዘንድ እንደሄደች እናቷ ለአትኖሲያ ነገሯት። እናቷም መጥታ ልጄ ሆይ ወደ ሞት ለምን ትሄጃለሽ? ወደ ሞት መሄድሽን እያየሁ አሁን ልቤ እንዲህ በሐዘን የሚሰበር ብነው መጀመሪያውኑ ባልወለድኩሽ ይሻለኝ ነበር አለቻት። ቅድስት አርሴማ ግን የክርስቶስን ፍቅር ለእናቷ አስረዳቻት። በኪልቅያ አጋታ ብለው የሚጠራት ወላጅ እናቷ አትኖሲያም አስተማሪ ልጄ አርሴማ ሆይ እባክሽ እሺ በይኝ እያለች ብዙ ብትለምናትም ቅድስት አርሴማ ግን እናቷንና የአገሯን ሰዎች ተሰናብታ ስትሄድ ሁሉም እያለቀሱ ሸኟት። በመንገድም ሳለች ቅድስት አርሴማን ወደ ንጉሥ ድርጣኖስ የሚወስደውን ጭፍሮችን ከሰማዕታቱ ጋር ሄዶ ሰማዕት ከምትሆን ይልቅ ወደ እናቷ መመለስ ብትፈልግ እንደሚመስላትን ነገራት። እሷ ግን ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይበልጣል አለችው። ሰማዕታቱም አርማንያ ሀገር እንደደረሱ ጭፍሮቹ የሰማዕታቱን እግሮችንና እጆቻቸውን እንዳሳሰሯቸው ለንጉሥ ድርጣኖስ አስረከቧቸው። መኮንኑም ለንጉሥ ጌታዬ ሆይ እነሆ አንተ የምትመልካቸውን ጣዖታትን የማያመልኩትን ብዙዎች ክርስቲያኖችን ሰቀልናቸው፣ ገደልናቸው። የቀሩትንም እየገረፍን ይኸው ከፊት አቁመናቸዋል። የወደድከውን አድርግባቸው። አንዲትም ውብ የሆነች ሴት ልጅ አብራቸው መከራ መቀበል መርጣ መጥታለች። የመልኳንም ማማርና ደምግባቷን ባየ ጊዜ ደንግጠን በእርሷ ላይ አንዳች ክፉ ማድረግ አልተቻለንም አለው። ንጉሱም ያመጧት ዘንድ ሲነግረው መኮንኑ ነገር ግን ጌታዬ ሆይ እርሷ በመልክ የሚስተካከላት የሌለ እጅግ ውብ ብትሆንም ከሕይወት ይልቅ መሞት ይሻለኛል የምትል ናት አለው። ከዚህም በኋላ ሰማዕትነቱን ወደ እስር ቤት በመውሰድ ቅድስት አርሴማን ግን ይዘው ወደ ንጉሥ ዘንድ አመጧት። እርሷም ወደ ንጉሥ አዳራሽ እያማተበች ስትገባ ንጉሡ ባየ ጊዜ ልቡ ታወከ። ሰማዕቷ ግን ከሰማያት ከምድር ንጉሥ ከእግዚአብሔር አምላክ ትለየኝ ዘንድ የወደድክ ሰነፍ ንጉሥ ሆይ የሰይጣን መልእክተኛና የጥፋት ልጅ ይሁዳ ወገን ከኔ ምን ትሻለህ? ከወደድክስ በእጅ ሰማዕት እሆን ዘንድ እወዳለሁ አለችው። ከዚህ በኋላም ሰማዕቷ በጸለየች ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ተገለጹላት። ነገር ግን ቅድስት አርሴማ ጌቶች ሆይ ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ለመነቻቸው። ሊይዟት የመጡ ሰዎችንም ግርማዋን አይተው ፈሩ። ሰውነቷም ቀርበው አይነኳት የመለኮት ኃይል ከለላቸው። እነርሱም ይህች ሴት አስማተኛ ናት፣ ጥበብና ምትሃት አላት ብለው ለንጉሥ በነገሩት ጊዜ እሱም ዛሬ ያሸነፈሽኝ እንዳይመስልሽ፣ ነገ ብርቱዎች በሆኑ አማልክቶች ኃይል ድል አደርግሻለሁ አላት። እርሷም ዛሬም ጌታዬ ኢየሱስ ክርስቶስ ይረዳኛል፣ በእኔ በኃጢአተኛይቱና በደካማይቱ ኃይል አይደለም፣ በእነዚህ ቅዱሳን ሰማዕት የጸሎት ኃይል እንጂ በማለት መለሰችለት። ሰማዕታቱም ከቅድስት አርሴማ ጋር በእስር ቤት ሳሉ እግዚአብሔር ኃይል ባንቺ ላይ አይተናል፣ በጸሎትሽ አስቢን አሏት። እርሷም በገድላችሁ ጸሎት ብርታት ለእኔ ጸልዩልኝ አለቻቸው። ቅድስት አርሴማ ሌሊት ታላቅ ምስጢር አየች። እልፍ አእላፋት የብዙ ብዙ የሚሆኑ ቅዱሳን መላእክት የሥላሴን ዙፋን ከበው የጌትነትህን ምስጋና ሰማይንና ምድርን መላ። ፍጹም አሸናፊ እግዚአብሔር ቅዱስ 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 እያሉ ሲጮሁ ተመለከተች። ይህንንም የመላእክት ዜማ እንደሰማችና እንዳየች ለሰማዕታቱ ነገረቻቸው። ከእነዚህም መካከል ውስጥ አንዱ ወደ እኔ ተልኮ መጣና በቀኔ ቆመ። በጥላው ሸሽጎ የሕይወትን እንጀራ መግቦኝ የደህንነትን ጽዋ ጠጣኝ። ያን ጊዜም ሥጋዬ ወደ ምድር ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍ እንደሚነቃና የወይን ጠጅ ጠጥቶ ስካሩ እንደተወው ሰው ነቃው አለችው። በነጋም ጊዜ ንጉሥ በፍርዱ ዙፋን ተቀምጦ ሰማዕታቱን ከእስር ቤት አውጥተው ወደ ፍርድ አደባባይ ያመጧቸው ዘንድ አዘዘ። በፊቱም አቁሞ ለጣዖታት አማልክቶች እንዲሰግዱና እንዲያመልኩ ታዘዛቸው። እነርሱም እኛስ የምናመልከው እውነተኛ አምላክ አለን፣ ለረከሰ ጣዖት አንሰግድም አንገዛም ባሉት ጊዜ ትእዛዜን ካልፈጸማችሁ ሰውነታችሁን በትንሽ በትንሽ እየቆራረጥኩ እጥለዋለሁ አላቸው። ሰማዕቱም በሚያስፈራ ቃልህና በቅጣትህ የምንፈራ አምላካችንን ክርስቶስን የምንከደው አይምሰልህ። ስለ አምላካችን ስለ ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ ወደ አንተ መጥተናል አሉት። ያን ጊዜም ንጉሥ ድርጣኖስ እጅግ ተቆጥቶ ይህችን ሴት በማስቀደም ቅጣት ቅጧቸው፣ የምታስተምራቸው እሷ ናትና ብሎ አዘዘ። ጭፍሮቹም የሴት ልቧ ደካማ ነውና ቅድሚያ ወንዶቹን አሰቃይተን ብንገድል ሴቶቹ ለጣዖቶች ይገዛሉ በማለት ወንዶቹን ለብቻ ወስደው ለተራቡ አንበሶችና ሌሎች አውሬዎች ሰጧቸው። ቅድስት አርሴማም አጽናናቻቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶችና ሌሎችም አውሬዎች ወደ ሰማዕታቱ መቅረብ አልተቻላቸውም። ይልቁንም በሰማዕታቱ ፊት ሰገዱላቸው፣ በጅራታቸውም እየዳሰሷቸው አጫወቷቸው። ቅድስት አርሴማም የእግሯን ትቢያ ላሱ፣ እርሷም በእጆቿ ዳሰሰቻቸው። አውሬዎቹም ብረቱን እየበጣጠሱ ንጉሡ ከመንግስቱ ዙፋን እስኪወድቅ ድረስ አባረሩት። ወታደሮቹንም ሲያባረሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ። የተረፉትንም ይህንን ተአምራት ሲያዩ እጅግ እየተደነቁ ሰማዕታቱ ምትሃተኞች መሆናቸውን ተናገሩ። ይልቁንም ቅድስት አርሴማ እርሷ መመኪያቸውና መሪያቸው ናትና አስቀድመን እንግደላት አሉ። ከዚህም በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳትን አንድደው ሰማዕታቱን ከዚያ ይጨምሯቸው ዘንድ ሲማከሩ ንጉሥ በዚህ ምክራቸው ደስ ተሰኘ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነትን ቆራርጠው የሚጥሉ እንደ ዲን፣ ሙጫ፣ ቅንጭብ ጨምረው የእሳቱን ነጎድጓድ እስኪሰማ ድረስ አንድደው ሰማዕታቱን ከዚያ እንዲጨምሯቸው ንጉሥ አዘዘ። ቅድስት አርሴማንም አሁን ከዚህ ማን እንደሚያድንሽ አያለሁ አላት። እሷም እኛስ አምላካችን እንደሚያድነን አሁን ታያለህ። አንተ ግን ከዚህ ከክፋትህ ካልተመለስክና ጣዖት ማምለክን ትተው እውነተኛውን አምላክ ካላመለክ በኋላ ለዘላለማዊ እሳት ወዴት ትሸሻለህ? ማንንስ ትማጸናለህ? በእንጨት ነው ወይንስ በድንጋይ? በማለት ስለ ዕለተ ምጽአት ሌላም ብዙ ነገር አስተማረችው። በዚህ ጊዜ ከወታደሮቹ አንዱ ተነስቶ በኃይል ሲመታት ካፍንጫዎቿ ደም እንደ ውሃ ፈሰሰ። ንጉሥም በዚህ የምተውሽ አይምሰልሽ፣ ስጋሽን በእሳት አቃጥለዋለሁ በማለት ተናገራት። ያን ጊዜም ምድር አፏን ከፍታ ያንን የመታትን ወታደር ዋጠችው። ይህንንም ያዩ ሁሉ በማድረግ እጅግ ፈሩ። ንጉሥም ፈርቶ ከዙፋኑ ላይ ፈጥኖ ተነሳ። ቅድስት አርሴማም ፈገግ ብላ በእርሱ ይመጣ ዘንድ ያለውን ነገር ትንቢት ነገረችው። እግዚአብሔር ስለ እኛ ይበቀልሃል፣ የአጋንንትንም ማደሪያ ያደርግሃል። እንደ ጅብ በራስህ ስጋህን እስከምትበላ ድረስ ያሳብድሃል። መልክህንና ምሳሌ ይለወጣል። እንደ ረሃብ እሪያም ትሆናለህ። የምትናገረው አታውቀውም። የርኩሳን አጋንንት የእግራቸውን መረገጫ ትሆናለህ። ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለህ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው። ንጉሥም ይህን ጊዜ እናንተን በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህንን አሁን ያልሽውን ብሆን አያሳዝነኝም አላት።
ይህንንም ሲነጋገሩ ወታደሮቹ መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ነገሩት። እርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋር በእቶኑ እሳት ውስጥ ይጥሏቸው ዘንድ አዘዘ። ቅድስት አርሴማም ሰማዕታቱን ካጽናናቻቸውና ከመከረቻቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷን ወደ እሳቱ ውስጥ ወረወረች። ቀጥሎም ዲያቆን ጤሜሊዮስ ወደ እሳቱ ተወርውሮ ገባ። ታላቃቸው ጌሪሎስም እንዲሁ ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ገቡ። በጎች ወደ ወንዝ ውሃ እየሮጡ እንደሚገቡ ሁሉም ሰማዕት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንንም ሲያደርጉ ያዩአቸው ወታደሮች ሁሉ በሐዘኔታ አለቀሱላቸው። ነገር ግን ወዲያው ሰማዕታቱ ከእሳቱ ውስጥ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ። ቅድስት አርሴማም በዚያ ላሉት ሁሉ ወደፊት በንጉሥ ላይ የሚሆነውን ነገር በትንቢት ነገረቻቸው። ከዚህም በኋላ ንጉሥ ድርጣኖስ ቅድስት አርሴማን እንደተበቀሉለትና እንዲያጠፋለት ወደ አማልክቶቹ ቤት ይወስዱት ዘንድ ሰራዊቱን አለቆች አዘዛቸው። ወደ አማልክቶቹም ቤት በወሰዱት ጊዜ በዚያ ሆና ስትጸልይ ወንዶች አምሳል የተሰሩ 77 እና በሴቶች አምሳል የተሰሩ 33 ጣዖት ሁሉ ተሰባበሩ። አንገታቸው የተሰበሩ አሉ፣ እግሮቻቸውና እጆቻቸው የተሰበሩ አሉ፣ ወገባቸው የደቀቁ አሉ፣ እንደ ትቢያ የተበተኑ አሉ። በምድርም ታላቅ ንጽውጽውታ ሆነ። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ የምድሪቱን መላትና በዚህ ያሉ ጣዖታት በሙሉ እንደ ትቢያ ጠፉ። ቅድስት አርሴማም ይህንን ባየች ጊዜ ደስ ተሰኝታ የሆነውን መጥቶ ያየ ዘንድ ወደ ንጉሥ ላከችበት። ንጉሥም በመጣ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖቶችህንም እንዳልነበሩ አደረጋቸው፣ እንግዲህስ እፈር አለችው። ንጉሥም በምትሃትሽ ይህንን እንዳደረግሽ አውቃለሁ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ጨመራት። ሰማዕታቱም በእስር ቤት ሆነው እህልና ውሃ ከመቀመሱ 7 ቀን ሆናቸዋልና ራቡና ጥሙ እጅግ ጠናባቸው። ያን ጊዜም ቅድስት አርሴማ ተነሱ እንጸልይ አለቻቸውና ቢጸልዩ ብርናኤልና አቅናኤል በሚባሉ ሁለት ቅዱሳን መላእክት እጅ ሰማያዊ ህብስትና የገነት ውሃ መጣላቸው። ከመካከላቸውም ካህኑ ኢያሲኖስ ባርኮ ለሌሎቹ ሰማዕታት ሰጣቸውና ተመግበው ፈጣሪያቸውን አመሰግኑ። የተረፋቸውንም ህብስት በመላእክት እጅ ወደ ሰማይ ወጣ። በማግስቱም ንጉሥ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕቱ ፊታቸው እንደ ፀሐይ ያበራ ነበር። የእስር ቤት ጠባቂውን ጠርቶ እህል ያበላሃቸውና የነገስታትን ልብስ ያለበስካቸው ለምንድን ነው ብሎ ተቆጣ። ጠባቂውም ጌታዬ ሆይ እነሱስ ሳይበሉ ሳይጠጡ ይረካሉ እንጂ የሰጠኋቸው ምንም ነገር የለም አለው። ቀጥሎም ይህ ጠባቂ ንጉሥ ሆይ እኔም በእነዚህ ሰማዕታት አምኛለሁ አለው። ወደ ቅድስት አርሴማም ዞሮ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎችንም ሰማዕታት ተማጸናቸው። ንጉሥም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አርመናዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነትን የክብር አክሊል ተቀናጀ። ቅዱሳን የሆኑ ሰማዕታትም ይህንን አደነቁ። ሰማዕትነትን በመፈጸም ቀድሟቸዋልና። በድኑንም በምድረ በዳ ጣሉት። ነገር ግን አውሬዎችና አሞሮች አልበሉትም፣ ቅዱሳን መላእክት ይጠብቋቸዋልና። ንጉሥም ሰማዕታትን በጽኑ ዱላቸው ካስደበደባቸውና ለእያንዳንዳቸው ሌላ 300 ግርፍ ካስገረፋቸው በኋላ ወደ እስር ቤት መለሳቸው። በማግስቱም ቅድስት አርሴማን አስመጥቶ ከእርሱ ጋር ትሆን ዘንድ አባበላት። ንግሥት አድርጌ በወርቅ ዙፋኔ ላይ ትቀመጫለሽ፣ በአርማንያ ካሉ ሴቶች ሁሉ በላይ ያደርግሻለሁ እያለ አባባላት። ቅድስት አርሴማ ግን ልብህ የደነደነ ሰነፍ ሆይ ኃጢአትህን ሁሉ ይቅር ይልህ ዘንድ ወደ አምላክህ እግዚአብሔር ትለምን ዘንድ በተሻለ ነበር እያለች አስተማረችው። ስለ ጌታችንም መንግስት ካስተማረችው በኋላ እኛ ሰማዕታቱ ስለ አንተ እንጸልያለን አለችው። ንጉሥ በዚህ ጊዜ ማመኔን ብትወጂ ግን ከእኔ ጋር ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ ሲላት ወዲያው እርኩስ መንፈስ ፊቱን መታውና ከእናትህ ማህፀን ጀምሮ ሳሳድግህና በስራ ሁሉ ልብ አፍና ብርታት ሆኜ በኃይልም ብርታት የክርስቲያኖች ልጆችን እንድታስጨንቃቸው እንድትገድላቸው እያደረግኩ እኔን ለምን ታውከኝ? ስለዚች ብለህ ነው? ስለዚህ ሴት ብለህ ነው እግዚአብሔር አምላክን ልታመልክ ዘንድ ወደድክን? እያለ በቁጣ ሆኖ አፉን አጣመመውና ምድር ላይ ጣለው። ከዚህም በኋላ ለጣዖታቱ ይሰግድ ዘንድ ሰማዕታቱን በቁጣ አዘዛቸው። ነገር ግን የጣዖታቱ ካህናት መጥተው ጣዖታት ቅድስት አርሴማ እንዳጠፋቻቸው ነገሩት። ዳግመኛም እርሷን ካልገደልኳት ሀገራችን ትጠፋለች፣ መንግስት ትሻራለች አሉት። ከዚህም በኋላ ከቅድስት አርሴማ ጋር ያሉትን 27ቱን ሰማዕት ስሙ ጋብጋቦ ወደሚባል ወንዝ ወስዷቸው አንገታቸውን በሰይፍ ቆርጧቸውና የሰማዕትነትን ፍጻሜያቸው ሆነ። ከእነርሱም አንደኛውን በቅድሚያ አንገቱን ሲቆርጡት ስጋው ወደ ምድር ወደቀ። ከራሱ ግን ለብቻው ለአንድ ሰዓት ያህል ቆመች። ብርክት ቅድስት አርሴማም ሮጣ ሄዳ የሰማዕትነትን በርቲኖስን ራስ ያዘቻትና ወደ አንገቱ መለሰቻት። እርሱም ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔር አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ለቅድስት አርሴማም እመቤቴ ሆይ መምጣትን እንዲያፈጥኑ ከፀሐይ ይልቅ የምታበራ አገርን እንዲያዩ ለወንድሞቻችን ለእህቶቻችን ንገሪያቸው አላት። እርሷም ወደ ሰማዕቱ ዞራ ወንድማችን በገነት ያለውን ይንገረንና ያሳየን ዘንድ በሕይወት ኖሯል እንጂ አልሞተም አለቻቸው። ከዚህም በኋላ ሰማዕታቱ እግዚአብሔርን አመሰግነው እኔን አስቀድሙ እኔን አስቀድሙ እያሉ ወታደሮቹን ለመኗቸው። እየተሻሙ በየተራ እየተሰየፉ ሰማዕትነታቸውን ፈጽመው 27ቱም በአንድ ላይ የክብር አክሊልን ተቀናጁ። ቅድስት አርሴማም የሰማዕታቱን ራሳቸውን ትሰበስብ ነበር፣ ወደ ስጋቸውም ታጋጥም ነበር። በዚያም ጊዜ እንደ መጀመሪያው ሆኖ እንዳልተቆረጠ ይሆናል። ልብሳቸውንም ታለብሳቸዋለች። ይህንንም ታላቅ ተአምር ያዩ 92 የንጉሥ ወታደሮች ወደ ንጉሥ ሄደው እኛም በአምላካቸው አምነን ክርስቲያን ሆነናል በማለት መሰከሩ። ንጉሥም በፈረስ ገመድ ላይ አስሮ ስጋቸውን ተቆራርሶ እስኪወድቅ ድረስ ካሰቃያቸው በኋላ አንገታቸውን ሰየፋቸውና የክብር አክሊልን ተቀናጁ። ዳግመኛም በእነርሱ ምክንያት ሌሎችም እመኑ። ከዚህ በኋላ ንጉሥ ቅድስት አርሴማን ውበቷን እያሰበ ልቦናውን ሳተ። ድንግልናዋንም ሊያረክስ ሽቶ እናቷን አጋታን እንድታባብልለት አዘዘ። እናቷም ሄዳ ልጄ ሆይ ስሚ፣ ይህንን አረማዊ እንዳያደርግሽ ተጠንቀቂ አለቻት። ንጉሥም ቅድስት አርሴማ መንግስቴንና ግዛቴን ሁሉ አወርስሻለሁ እያለ በመሐላ ቢለምናትም እሺ እንደማትለው ሲያውቅ ይዞ በግድ ወደ እልፍኝ ሊያስገባት ሲል ቅድስት አርሴማ ይዛ በመሬት ላይ ጣለችው። በእርሷ ላይ ያደረ የመንፈስ ቅዱስ ኃይል ሞገስ ሆኗታልና። እርሱ ግን በጦርነት እጅግ የበረታ ኃይለኛ ስለነበር አሁን በታናሽ ሴት ብላቴና ስለተሸነፈ አፈረ። በዚህም እጅግ ተናዶ ለስጋዊ ፈቃዱም እንደተመኛት ሊያገኛት ስላልቻለ ተስፋ ቆርጦ በንዴት አንገቷን ይቆርጧት ዘንድ አዘዘ። ቅድስት አርሴማም ራሷን ቆረጧትና የሰማዕትነት ፍጻሜዋ ሆነ። ከአንገቷም ደም፣ ውሃ፣ ወተትና ማር ወደ አራቱም አቅጣጫ ፈሰሰ። እርሷና ሌሎችም 72 ሰማዕታት ከተሰየፉ በኋላ ስጋቸው ምድር ላይ ተጥሎ ቀረ። ንጉሱም ጋኔን ተጭኖበት መልኩ ተለውጦ እንደ እሪያ ሆነ። ከዚያ በፊት የአርመናዊያን ሊቀ ጳጳሳት አቡነ ጎርጎርዮስ ንጉሥ ድርጣዮስ ዕጣን ሊያሳርግ ወደ ዕጣን ቤቱ ሲገባ አቡነ ጎርጎርዮስ ጠርቶ ለአማልክት ዕጣን አሳርጉ ቢላቸው እሳቸውም ትእዛዙን አልፈጽምም ባሉት ጊዜ እጅግ ጽኑ በሆነ በተለያዩ ስቃዮች ካሰቃያቸው በኋላ ጥልቅ ጉድጓድ አስቆፍሮ በዚያ ውስጥ ጣላቸው። አባታችንም በዚያ ጥልቅ ጉድጓድ እንደተጣሉ ለ15 ዓመት ኖሩ። ስለ ምግባቸውም እግዚአብሔር አንዲት እናትን አዘዘላቸው። በንጉሥ አዳራሽ አቅራቢያም የምትኖር ይህች ሴት በእግዚአብሔር ትእዛዝ እንጀራን እየጋገረች ወደ ጉድጓዱ ትጥልላቸው ነበር። ከእርሷም በቀር አባቶችን በሕይወት መኖራቸውን የሚያውቁ ሰው የለም። እንዲህም እያደረገች 15 ዓመት ኖረች። ንጉሥ ድርጣኖስም ቅድስት አርሴማን ማግባት ፈልጎ ሳለ ፈጽሞ እምቢ ብትለውም በእርሷ ምክንያት ብዙ ደናግል ሴቶችን ገደለ። ሰይጣን በልቡ ያደረበት ይህ ንጉሥ ድርጣኖስም ደናግሎችንና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ስጋቸውን በተራራ ላይ ጥሎ ነበር። ነገር ግን ምንም ሳይሆን በጌታችን ጥበቃ ኖረ። የቅድስት አርሴማንም ውበቷን እያሰበ ስላስገደላት የሚጸጸት ሆነ። ወገኖቹንም ከሐዘን ታርፍ ዘንድ ወደ ጫካ ሄደን አውሬ አድን አሉት። ንጉሱም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን ተዋሃደውና በእነ ቅድስት አርሴማና በእነ አቡነ ጎርጎርዮስ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አደረገው።
ንጉሥ ናቡከደነጾር እግዚአብሔር ቁጣ የተነሳ አእምሮ ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ ንጉሥ ድርጣኖስም እንዲሁ ከእግዚአብሔር ቁጣ የተነሳ ወደ እሪያነት ተለውጦ ንጉሥ ድርጣኖስ ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ። በቤተ መንግስቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቀት ሆነ። የንጉሥም እህት በሌሊት ጎርጎርዮስን ከጉድጓድ ካላወጣችሁት በቀር አትድኑም የሚል ራእይ አየችና ለወገኖቿ ነገረቻቸው። የሞተ መስሏቸው ስለነበር ይህን ሲሰሙ እጅግ ደነገጡና ሄደው ቅዱስ ጎርጎርዮስን 15 ዓመት ተጥሎ ከኖረበት ጉድጓድ ውስጥ በገመድ ጎትተው አወጡትና አክብረው ወሰዱት። እርሱም የነ ቅድስት አርሴማን ሥጋ ወዴት እንዳደረሱት ሲጠይቅ በተራራው ላይ እንዳለ ነግረውት ሄዶ ሲያየው ምንም ሳይነካው በደህና አገኘው። አንስቶም ባማሩ ቦታዎች አኖራቸው። ሰይጣን ያደረባቸውን የቤተ መንግስቱንም ሰዎች ፈወሳቸው። ስለ ንጉስም ወደ አውሬነት መለወጥ ነግረውት እንዲፈወሰው ለመኑት። አቡነ ጎርጎርዮስ ወደ ንጉስ ሄደው በእሪነቱ ሳለ ፈውስህንና ባድንህ ከክፉ ስራ ትመለሳለህን? በእውነተኛ አምላክ በኢየሱስ ክርስቶስ ታምናለህን? አሉት። እሪያ የነበረው ንጉስም አዎ ቢላቸው ጸሎት አድርገው ፈወሱት። አእምሮና የቀድሞው መልኩም ተመለሰ። ነገር ግን አቡነ ጎርጎርዮስ ንጉስ ዳግመኛ እንዳይበድል እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት። የቤተ መንግስትም ሰዎች ሁሉ ከፈወሳቸው በኋላ 8 ቀን እንዲጾሙ አዘዛቸው። ሃይማኖትንም አስተምሮ ስርዓት አሰራቸው። እርሱም ክህነት አልነበረውምና ወደ ሮሜው ንጉስ ወደ አኖሪዎስ ወደ ሊቀ ጳጳሳቱ መልእክት ላኩና ጳጳስ ይልኩላቸው አሏቸው። የሮሙ ሊቀ ጳጳሳትም ጎርጎርዮስ ሾሞ ላካቸው። ንጉስ አኖሪዎስም በዚህ ተደሰተ። ጎርጎርዮስም የሹም ከመጣ በኋላ ሁሉንም አጠመቋቸው። አርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ አገር ሆነች። እርሱም በእመቤታችን ስም ቤተ ክርስቲያን ሰራላቸው። ምዕመናንያንም የሰማዕትነቱን ስጋ ሰብስበው መልካም ቦታ ካስቀመጡ በኋላ የመልካሙን ዘመን ሲያልፍ የተዋበች ቤተ ክርስቲያን ሰርተው የቅዱሳን በዚያ አኖሩ። ከስጋቸውም ብዙ ድንቅ ድንቅ ተአምራት ተፈጽመው ታዩ። ቅድስት አርሴማ ዕረፍቷ መስከረም 29 ነው። የቤተ ክርስቲያኗም ቅዳሴ በአርማንያ ነገር፣ በኪልቅያ፣ በሶሪያ፣ በአንጾኪያና በግብፅ አውራጃም ሁሉ በታኅሳስ ወር በስድስተኛው ቀን ሆነ። ጌታችን ከገባላት ብዙ ቃል ኪዳን ውስጥ አንደኛው ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስም እኔ ሰጠዋለሁ የሚል ነው። ቅድስት አርሴማ ረድኤት በረከቷ ይደርብን፣ ጸሎቷ ይማረን፣ አሜን። ወስብሐት ለእግዚአብሔር።
ወሰማዕት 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 ሰማዕት።